አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ በክርስቶስ ቤተሰቦቼ የቆላስይስን መልእክት እንዲሁ በጸጋ እግዚአብሔር እየተማርን እየተረዳን ያለን ሁላችሁ እንዴት ዋላችሁ? እንዴት ቆያችሁ? እግዚአብሔር ስሙ ብሩክ ምስጉን ይሁን። እንግዲህ ዛሬ በምዕራፍ 2 ቁጥር 6 ጀምሮ ያለውን ሀሳብ ነው የምናየው። እንግዲህ ባለፈው በመንፈስ አንድ እንደሆንን ቅዱስ ጳውሎስ በአካል አንድ ላይ ባይሆንም በመንፈስ ግን አብረው እንደሆኑ የተናገረውን አይተን እኛ ሁላችን በአውስትራሊያ ብንኖር፣ በአፍሪካ ብንኖር፣ በኢትዮጵያ ብንኖር፣ በኤርትራ ብንኖር፣ እንዲሁ ደግሞ ሰማይ ላይ ብንሆን፣ በሞተ ስጋ ብንለይ መንፈሳችን አንድ ግን አንድ ህብረት እንደሆነ አይተን የቆምነው። ከቆምንበት እንቀጥላለን። እግዚአብሔር በጸጋው ያግዘን። እንግዲህ ጌታ ኢየሱስ ክርስቶስን እንደ ተቀበላችሁት በእርሱ ተመላለሱ። ቆላስይስ ምዕራፍ 2 ቁጥር 6 ላይ ነው። እንግዲህ ክርስቶስን መቀበል በዛ ዘመን ትልቁ የስብከት ሐሳብ ነበር። ምክንያቱም ክርስቶስን እግዚአብሔር ነው፣ እግዚአብሔር ልጅ ነው ብሎ መቀበል ይከብዳቸው ነበር። የተሰቀለን አንድ ሰው እንዴት አዳኝ ነው ብሎ ራሱን እንኳን ያላዳነ መስቀል ላይ የሞተ እያሉ የሚቀልዱበትን አይሁድ መድኃኒትና አዳኝ አድርጎ ከልብ መቀበል ማለት ነው ክርስቶስን መቀበል ማለት። ዛሬም እንደዚሁ ክርስቶስን መቀበል ማለት ነፍሳችን መድኃኒቷ እንደሆነ፣ ያለ እሷ ሕልውናዋ ባዶ እንደሆነ፣ እሱ ያልሞተለት ሰው እንዳልዳነ አስቦ አምኖ እሱ በሞቱ ምክንያት በእሱ የደም ዋጋ ክፍያ ከዕዳ መፈታቱን ያመነ ማለት ነው። ክርስቶስ እንደተቀበላችሁ በእርሱ ተመላለሱ ማለት እሱ እንደ መንገድ ነው እዚህ ጋር የሚያሳየው፣ ተመላለሱበት ነው። በእሱ ሂዱ፣ እሱ ባሳያችሁ ሂዱ፣ እሱን ተከትላችሁ ሂዱ፣ እሱን መስላችሁ ሂዱ ማለት ነው። ክርስቶስም ተከትለነው ከሄድን የምንደርሰው ወደ አባቱ ቀኝ ነው። ክርስቶስ ከሙታን ከተነሳ በኋላ ወደ አባቱ ቀኝ ሄዶ ተቀመጠ ነው። ስለዚህ ትልቁ ቦታ ላይ ነው የምንደርሰው ክርስቶስን ስንከተል። መንገድ ላይ አንከስርም፣ መንገድ ላይ አንጠፋም። አንድ ጊዜ አንድ ፈሪ ሰባኪ ምን አለኝ፣ ክርስቶስን ብንተው ይሻላል ያስጠቃናል አለ። በዚህ ዓለም ለመኖር ተመሳስሎ ለመኖር ክርስቶስን ትቶ እንጀራ መብላት ውሃ መጠጣት ይሻላል ብሎ ማሰቡ ነው። እሱ ግን የዚህ ዓለም ሕይወት ቢመረጥ ትርፉ እንጀራ ጎተራ ስር መኖር ነው። ነገር ግን ክርስቶስን ተከትሎ መሄድ ግን በአብ ቀኝ ከብሮ መመላለስ መኖር ነው እና ይሄንን ነው የሚያሳየው። በእርሱ ተመላለሱ፣ እሱን ምሰሉ፣ እሱን አብነት አድርጋችሁ ኑሩ፣ ደግሞም በፍለጋው ሂዱ ነው። እስከ አብ ቀኝ ድረስ የምትደርሱበት ክብር ላይ ትደርሳላችሁ። ክርስቶስን መከተል ወይም በክርስቶስ መመላለስ ስር ሰዶ ማደግ መሆኑን ለማሳየት ስር ሰዳችሁ በእርሱ ታነጹ ይላል። ኢየሱስ ክርስቶስን ዝም ብሎ ሞተ፣ ተሰቀለ ከማለት ባለፈ በእሱ ስር ሰዶ መታነጽ ማደግ ያስፈልጋል። ትልቅ ዛፍ፣ ትልቅ ዝግባ መሬት ላይ ስር ሰዶ ከቆመ በኋላ ምንም አይነት ንፋስ፣ ምንም አይነት ፀሐይ አይጥለውም እና እናንተም እንዲሁ በእሱ ስር ሰዳችሁ ታነጹ። ስር መስደድ ክርስቶስን በሚገባ ከመሰረቱ ማወቅ ነው። በደንብ መሰረታዊውን የክርስቶስን የክርስትናም ትምህርት በእሱ የተቀበልነውን ጸጋና ማዕረግና ክብር በደንብ መረዳት፣ ስር ሰዶ ማወቅ ነው። ይህንን ስትረዱ ትታነጻላችሁ፣ እግዚአብሔር ወደ ሰራው ሕንፃ ትመጣላችሁ ነው። ከክርስቶስ ጋር መኖር መታነጽ መጀመር ነው፣ መገንባት መጀመር ነው። እናንተ የእግዚአብሔር ሕንፃ ናችሁ። በአንደኛ ቆሮንቶስ ምዕራፍ 3:9 ላይ እናንተ የእግዚአብሔር ሕንፃ ቤት ናችሁ፣ የሚሰራችሁ መንፈስ ቅዱስ ከክርስቶስ ጋር ነው የሚሰራችሁ። እሱን ራስ አድርጎ እናንተን አካል አድርጎ ይገጥማችኋል። ግን ክርስቶስን ከማወቅ ነው መሰራት የሚጀምረው። ማንም ሰው ለክርስቶስ ግድ የለሽ ከሆነ በፍጹም መንፈስ ቅዱስ ያን ሰው መንፈሳዊ ሰው አድርጎ አይሰራው። ያለ ኢየሱስ ክርስቶስ በፍጹም መሰራት የሚባል ነገር የለም። ሃይማኖተኛ ሊኮን ይችላል፣ ግን መሰራት መታነጽ ክርስቶስን በማወቅ ነው የሚጀምረው። ስር ሰዳችሁ ታነጹ፣ እንደተማራችሁትም በሃይማኖት ጽኑ፣ ምስጋናም ይብዛላችሁ። ከዛ የምታምኑበት ክርስቶስን በእሱ ላይ ያላችሁን እምነት ወይም ሃይማኖት ጸንታችሁ ጠብቁ። ማንም ኑ ወደዚህ ኑ ወደዚህ ቢላችሁ አትወዛወዙ በነፋስ እና ምስጋናም ደግሞ ይብዛላችሁ። በደንብ እግዚአብሔርን አመስግኑት። ጸጋውን እያሰባችሁ የሞተላችሁ ክርስቶስን በጸሎታችሁ በኑሯችሁ ሁሉ አመስግኑት። ደግሞ እናንተም ደግሞ እንዲሁ በመልካም ኑሯችሁ ለምስጋና ምክንያት ሁኑ ማለት ነው። እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ በፍልስፍናና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ። ያው ፊት ለፊታቸው ያሉ ተገዳዳሪዎቻቸው ኖስቲኮች፣ መናፍቃን የሚባሉ ተጠራጣሪዎቹ ዓለማዊ ወግ ይዘው ይመጣሉ። እንዲህ አይባልም፣ እንዲህ አይነካም፣ እንዲህ አይደረግም እያሉ ወግ የሚያበዙ ናቸው። እንደዚህ አይነት ወጎች ደግሞ መንፈሳዊ መልክ ይሰጣሉ። መንፈሳዊ ግን ጥልቅ መንፈሳዊ ሰዎች ላይሆኑ ይችላሉ ሰዎቹ። በእርግጥ መንፈሳዊ ወግ አዋቂ ሰዎች እንዳሉ እናውቃለን። ግን መንፈሳዊ ሳይሆኑ ወግ በመጠበቅ ብቻ ራሳቸውን የሚያታልሉ፣ ሐዋርያው ጳውሎስ የአምልኮ መልክ አላቸው ኃይሉን ክደዋል ያላቸው የአምልኮ መልክ እንዲኖር በቃ እንዳለን እንዲሰማን የሚያደርገን ልምምድ የሚያለማምዱ ናቸው። እነዚህ ቅዱስ ጳውሎስ እነዚህን ሰዎች ተጠንቅቋቸው የሚላቸው ማለት ነው። እና ወገኞች ናቸው። በጣም ወግ ላይ ያተኩራሉ። እንደ ሰው ወግ ደግሞ ሰዋዊ ወግ ነው አብዛኛው። ከሰው ጋር ተስማምቶ ለመኖር በሚያተኩር ወግ ላይ ነው የሚያተኩሩት። እና ደግሞ ፍልስፍና ሕይወታቸው ከእግዚአብሔር እውነት ይልቅ በፊሎሶፊ ወይም በፍልስፍና መመራት የሚፈልጉ ናቸው። ኖስቲኮች እውቀትን እንደ ትልቅ የመዳን ምክንያት የሚያዩ ናቸው። ስለዚህ ለእውቀት ትልቅ ግምት ስላላቸው መፈላሰፍ የሚወዱ ናቸው። ከግሪኩም ከቡዳውም ከክርስትናውም የተጨለፈ አስተሳሰብ ይዘው የሚራመዱ ናቸው እነዚህ የእምነት አስተሳሰብ ያላቸው ሰዎች። ነገር ግን እኛ አለ የቆላስይስን ክርስቲያኖች ሲያስጠነቅቅ እንደ ክርስቶስ ትምህርት ነው መኖር ያለብን ነው። መቼም ቢሆን እንደ ክርስቶስ ትምህርት፣ መቼም ቢሆን ማንም እንደ ክርስቶስ ትምህርት ያልሆነ ትምህርት ካስተማራችሁ no ማለት አለበት ልባችሁ። መቼም ቢሆን ክርስቶስን እንድታውቁትና እንድታምኑት፣ እንድትከተሉት፣ እንድትመስሉት፣ በእሱ ስር ሰዳችሁ ታንጻችሁ የቅድስና ፍሬ እንድታፈሩ የሚያደርጋችሁ ወይም በአጭሩ በእኛ ቋንቋ እምነት ከምግባር ጋር እንድትገለጡበት የሚያደርጋችሁን ትምህርት ካልሆነ በስተቀር ዓለማዊ ወግና ፍልስፍና የምትከተሉ እንዳትሆኑ ነው የሚለው። ማንም በዚህ መንገድ እንዳይማርካችሁ። የሚያታልሉ ድራማ የሚሰሩ ናቸው ወገኞች፣ ያስመስላሉ፣ ሃይማኖታዊ መልክ አላቸው፣ ይገለሰልሳሉ እና እንዳያታልላችሁ ይሄንን እያያችሁ እንዳትታለሉ ነው የሚለን። በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና ይላል። ይሄ ክርስቶስ መለኮት ክርስቶስ አምላክ እንደሆነ ነው የሚገልጠው። ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። መለኮት በስጋ በተለየ አካሉ በስጋ ተገልጧል። እግዚአብሔር ወልድ መለኮታዊ ምላቱ በሰማይ እንዳለ ግን በተለየ አካሉ ደግሞ በማኅፀነ ድንግል ተጸንሶ ተገልጧል። ስለዚህ ፍጹም ሰው ፍጹም አምላክ ሆኖ በተዋህዶ ተገልጧል። እሱ መለኮታዊ ምላት አለው፣ ፍጹም ሰውነትም አለው በተዋህዶ። ይህንን የሚያሳያቸው እነሱ ሰውነትን ብቻ እያሳዩ ኢየሱስ ፍጡር ነው የሚሉ አስተማሪዎች ነበሯቸው። ይልቁንም ከእሱ ይልቅ መላእክት ይበልጣሉ ወደሚል አመለካከት የሚሄዱ ነበሩ የኖስቲኮች አመለካከት። ስለዚህ ይህን ለመግለጽ ነው እሱ የመለኮት ሙላት ሁሉ በሰውነቱ ተገልጦ ይኖራል። ሰው ቢሆንም ግን እሱ አምላክ ነው ማለት ነው። አምላኪነቱ ጌትነቱ በስራው ተገልጧል። ለአለቅነት ለስልጣናትም ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋል። ኢየሱስ ክርስቶስ አለቅነት ስልጣናት የሚለው ማንን ነው? የመላእክት አለቆች ስልጣናት ያላቸው ስልጣን ያላቸው ሰማይ ላይ በደረጃ በርከን እግዚአብሔርን መንግስቱን የሚያገለግሉ ብዙ የመላእክት ነገዶች አሉ። የነዚህ ሁሉ ራስ ነው ወይም ባለቤት፣ ገዢ፣ አዛዥ መሆኑን ነው የሚነግራቸው። ስለዚህ በእርሱ ሆናችሁ ተሞልታችኋል። እርሱ የመለኮት ሙላቱ በምድር በተለያየ ተአምራት እንደታየ እናንተም በእሱ ደግሞ ሕይወታችሁ ሙሉ ሆኗል ነው የሚለው። እኛ ጉድለት ነበረብን። በአዳም በኩል በሰው ልጆች ሕይወት ውስጥ ጉድለት ገብቶ ነበር። ጉድጓድና ሲኦል በውስጣችን ተቆፍሮ ነበር። ነገር ግን ክርስቶስ ወደ እኛ ሲመጣና ክብሩ በእኛ ሲያድር ወደ እሱ ሙሉነት አመጥቶናል። ክብር ይገባዋል። የስጋን ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ። የስጋን ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ። ይሄኛው መገረዝ ምንድን ነው? ብዙ ጊዜ አይሁድ መገረዝን እንደ አብርሃም ተስፋ ወራሽነት ስለሚቆጥሩና የይሁዲ እምነትን ለመቀላቀል አንዱ ምልክት መገረዝ ነው። የአብርሃም ልጆች ይገረዛሉ፣ ስጋቸውን ወንዶቹ ሸለፈታቸው ይቆረጣል። ይሄኛው ግን የአዲሱ ኪዳን መገረዝ በክርስቶስ መገረዝ የሚባለው የሰውነት መገፈፍ፣ አሮጌው ሰው በላያችን ላይ የነበረው አሮጌው ሰው ሞቱ ሰው ተቀብሮ በአዲሱ በክርስቶስ ሰው መነሳት መገለጥ፣ እንደገና ደግሞ በክርስቶስ መገረዝ፣ በክርስቶስ እጅ መገረዝ፣ በተሰቀለበት በተቸነከረበት እጁ ዕለት ተዕለት በምንታነጽ መታነጽ በሚሰራው አሰራር ሕይወታችንን እየገረዘ ወይም ሸለፈታችንን እየቆረጠ ነፍሳችንን እየሰራ የሚኖርበትን አካሄድ ነው የሚነግረን። በክርስቶስ እጅ መገረዝ ማለት በእጅ ባልተደረገ መገረዝ በእርሶ ናችሁ። ያው አይሁድ የሚገረዙት በእጅ ነው። ነገር ግን የእኛ መገረዝ ግን ከመንፈስ ቅዱስ ከመንፈሳዊ ሕይወት እግዚአብሔር ከእኛ ጋር እየሰራ እየታገለ በሕይወታችን ምድረ በዳ ውስጥ የሚሰራው ጥንቅቅ ያለ መስተካከል ነው። መገረዝ የሚባለው የእጅ መገረዝ አይደለም። የእኛ ክርስቲያኖች መገረዝ እርግጥ ነው ንጽህናን ለመጠበቅ እኛ ሁላችንም በተለይ ኢትዮጵያውያን ሄደን እንገረዛለን 8ቱ ቀን ሲሞላን ወንዶች። ግን እሱ ትልቅ ሃይማኖታዊ ጉዳይ አይደለም። ለንጽህና ለባህል ነው። ጥንትም የብሉይ ኪዳን አማኞች ስለነበረን ያን ክብር ያንን ልማድ ይዘን ነው። ሕይወታችን ላይ ምንም ፋይዳ የለውም። ይህንን ለአይሁድ ግን ትልቅ ፋይዳ አለው። የዘላለም ሕይወት መውረሻም ይመስላቸው ነበረ። ግን የዘላለም መገረዝ በክርስቶስ እጅ የሆነው በመንፈስ ቅዱስ የሆነው መታነጽ መሆኑን ነው የሚያሳየን። በጥምቀትም ከእርሱ ጋር ተቀብራችሁ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመን ከእርሱ ጋር ተነሳችሁ። አሁን የሰውነትን መገረዝ ወይም መገፈፍ ሲያስረዳ አሮጌውን ሰው በጥምቀት ውሃ ውስጥ ከተታችሁት ቀበራችሁትና ከክርስቶስ ጋር አብራችሁ በሞቱ ተባበራችሁ። እንደገና አዲሱን ሰው ክርስቶስን ለብሳችሁ ደግሞ ከውሃ ስትወጡ ከትንሣኤው ጋር ተባበራችሁ። አሮጌው ሰው ተቀብሮ አዲስ ሰው ተነሳ። ይሄ እንግዲህ የሚያሳየን ቅዱስ ጳውሎስ። እናንተም በበደላችሁና ስጋችሁንም ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁን ሁሉ ይቅር አላችሁ። ያው ስጋችን በደለኛ የወረሰው ኃጢአት እንዲሁ የሚያሳፍርና ሞት የሚገባው ነበር። ከጌታ ግርዛት ከጥምቀቱ ጋር አብረን ስንቀብረው ኃጢአታችንን አስተሰረየልን፣ ይቅር አለን። አዲሱን ሰው ስንለብስ በይቅርታ ተቀበለን፣ የደሙ ዋጋ ከኃጢአት ያነጻን ሆነን ማለት ነው። ይህንም እግዚአብሔር ጸጋ በሕይወታችን ውስጥ አደረገ። ይቆየን። ቁጥር 14 ላይ የቆምነው ቆላስይስ ምዕራፍ 2። በጣም ጥሩ ጊዜ እንደነበርን ተስፋ አለኝ። መንፈስ ቅዱስ ሆይ ስላስተማርከን ምስጋና ይገባሃል። በአንተ ያለ ክብር ምስጋና ለአብና ለኢየሱስ ክርስቶስ ለከበረው ጌታችን ይሁን ዛሬም ዘወትርም ለዘላለም አሜን። እግዚአብሔር ባርካችሁ። ትምህርቱን ባካችሁ አካፍሉት። ቀሲስ አሸናፊ ገብረ ማርያም ነኝ።
ሰው የሆነ ስንመጣ ማዕበል በሕይወታችን በገጠመን ቁጥር የበለጠ ጠንካሮች እየሆነን እንመጣለን። የውቅያኖስ ዳርቻ ድንጋዮችን ይዋቸው ምን ያህል ጠንካሮች ናቸው። በየቀኑ ውሃ ይመታቸዋል። በየቀኑ ውሃ ይዞት የሚመጣው ጠጠርና የመሬት አሸዋ ይመታቸዋል። ግን በዛ ውስጥ ግን የበለጠ ጠንካሮችና ደግሞ ሲያዩዋቸው የሚያምሩ ይሆናሉ። የሰው ልጆች ብዙ ጊዜ የሚዝናኑባቸው